አትመኛት። እሺ እሷ የምሬን ነው።
እሺ።
እግዚአብሔርን አትመኛት።
እዛው ልቀቀኝ ካለች እንዳይነካኝ፣ እጅህ እንዳይነካኝ። እንዴት እንደተጠየፍኩ፣ እንዴት ቅፍፍ እንዳልከኝ፣ እንዴት እንደቀፈፍከኝ ማን በነገር እዛው።
ተይ ተረጋጊ።
ሲጀመር ቪዲዮን ጨርሰው ኖሮ ዛሬ እዚህ ጋር ያበቃል ነበር።
የቤት ፍቅር ተረጋጊ።
ቪዲዮን
ሩታ ግን ጤነኛ ነሽ? ልክ ነሽ? የምታስቢበት አይምሮሽ አለ? እኔ ግን ጤነኛ አትመስኝም። Psychiatrist ያስፈልግሻል። አረ ተረጋጊ፣ ተረጋጊ። የምር ጽጌ ጋር እኩል ለመሆን ጽጌ አብርሽን ሳመችው ብለሽ መምጣት አይጠበቅብሽም እንዴ። በመሳም በመሳም አንቺ ስንቶቹን ስትስሚ ያልነበር እንዴ? ያውን በግድ ሳይፈልጉሽ እኮ እነ ረሙን ስትስሚ ነበረ፣ እነ ዳኒን ስትስሚ ነበረ፣ ኧረ ስንቱን ስትስሚ ነበረ። በግድ በግድ ማለት ነው። እና ሁሉም ሴት እንዳንቺ እንዳይመስልሽ። ጽጌ በሴትነቷ አትደራደርም። ጠንካራ ጀግና ሴት ናት። እናንተ ጋር ስለሰሩ ምናምን ከእናንተ ጋር እኩል አትያቸው። Okay፣ እስረኞች እኮ ናችሁ እናንተ ለራሳችሁ ምርኮኞች ምርኮኞች። በስራችሁ ቤተሰብ የለ፣ ጓደኛ የለ፣ ብቸኞች። በቃ የቆመ እስረኞች ማለት እናንተ ናችሁ። እንደ እኩል ከነ ጽጌና ዳኒ ጋር እኩል እነሱ በማንነታቸው አያፍሩም። በስራቸው ቤተሰቦቻቸው አሉ፣ በስራቸው ጓደኞቻቸው አሉ። በ confidence ማንኛውም ነገር ይሰራሉ። በ confidence ወጥተው ይገባሉ። ገባሽ? በቃ ከጓደኛ ጋር ማሳለፍ ያለባቸውን ጊዜ ያሳልፋሉ። በስራ ማሳለፍ ያለባቸውን ጊዜ ያሳልፋሉ። ከቤተሰብ ጋር ማሳለፍ ያለባቸውን ጊዜ ያሳልፋሉ። በቃ እንደፈለጉ ወጥተው ይገባሉ። ማንኛውንም ሰው ማግኘት ይችላሉ። እናንተ ማንን ታገኛላችሁ? ቤተሰብ ጋር እንኳን የማትገናኙ የቆመ እስረኞች። Psychiatrist ያስፈልጋችኋል ሁለታችሁም። በነገራችን ላይ የምር ገንዘብ እንደው ደስታን እየገዛላችሁ አይደለም። ተመርመሩበት፣ አብርሽና ሩታ ማለት ነው። ተመርመሩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋለው ዛሬ እንግዲህ እነ አያልቅባችሁ ማስመሰሉን መቼም ያው ከአመት በላይ ተክነውበታል እና እንደለመዱት ያዞንባቸውን እያፈሰሱ በሰው ላይ ለመቀለድ በሰው ላይ ለማፌዝ መጥተዋል፣ ቀጥለዋል ማለት ነው። እና በእነሱ ላይ በነገራችን ላይ ቪዲዮ ምናምን መስራት አልፈልግም። ይሄ የመጨረሻ ቪዲዮ ነው ብዬ አስባለሁ። ከአሁን በኋላ ግን አንዳንድ ያልተናገርኳቸው ነገሮች አሉና ለምን ውስጤ ይቀራሉ፣ ለምን ውስጥ ውስጤን ይበላኛል፣ ለምን አልናገረውም ብዬ ነው እንጂ የመጣሁት። በእነሱ መስራት በጣም ነው የሚቀፋው። በነገራችን ላይ የምር አሁን ሩታ ልክ እንደ በፊቱ ሰው ያዝንልኛል ብላ አስባ እሷ በሰው ላይ እየቀለደች ግን ሰው እንዲያዝንላት ትፈልጋለች። ሰው እንዲያሽቀብጥላት ትፈልጋለች። እንዴ ሰው ስንት ጊዜ ስንት አመት ከአመት በላይ እኮ አሽቀበጠልሽ፣ ከአመት በላይ እኮ ተንሰፈሰፈልሽ፣ ከአመት በላይ እኮ ሩታዬ ሩታዬ እባክህ አብርሽ እባክህ እንደዛ አድርጋ ያዛት የፍቅር ተምሳሌት የሴቶች በላይ ስንት ነገር ተባልሽ። ገባሽ? ማለት የማይገባሽን ስም ሁሉ የማይገባሽን ክብር ሁሉ ተሰተሽ፣ አንቺ ግን ሰው ማክበር የሚባል ነገር አልፈጠረብሽም፣ አልፈጠረባችሁም። እውነቱ ስንነጋገር ማለት ነው። እና ሰው አሁን እንደ በፊቱ ሩታዬ አብርሽ ለምን እንደዛ አደረግክ? እንዴት ጽጌን ትስማለህ? ሩታ ለሩታ አታስብም? እንዴት ለሴት ልጅ ክብር የለም ምናምን እያለ አብርሽ እንድንወቅስ ልንወቅስ ወይ ደግሞ እንድንወቅስ ጠብቅሽ ከሆነ ተሳስተሻል። ሲቀጥል ደግሞ ይሄ ቅናትሽን በልክ አድርጎ በየትኛውም አጋጣሚ ጽጌን ለመሆን የምትሞክሪው ነገር መቼም አትሆኝም። መቼም ለሴትነት ክብር የለሽ አንቺ ማለት ነው። አንቺ ራስሽን ያላከበርሽ ማን ነው የሚያከብርሽ? አሁን እዚህ ጋር እንደ ባለትዳር act ስታደርጊ ነበረ። አብርሽ መቼ አግብቶሽ ነው ባልሽ የሆነው ነው ጥያቄ። እንዴ አብርሽ ገና ከጅምሩ ጀምሮ ሲተዋወቅሽ ጀምሮ ለሸቀጥ ነው የቀረበሽ። በቃ ሁለታችሁም ሸቀጥ ናችሁ። ማንም መጥቶ ይነግድባችኋል። አለቀ። ጽጌ ግን ማንም አይነግድባትም። ማንም ገባሽ? ከማንም ጋር prank ትደራረጋለች፣ መልሳ prank ታደርጋለች። ከጓደኞቿ ጋር prank ታደርጋለች። ማነው ጓደኞቿ prank ያደርጓታል፣ እሷ መልሳ prank ታደርጋቸዋለች። አለቀ። አንቺን ግን ማንም አዲስ YouTube የሚከፍት እንኳ አንቺ ላይ ሊነግዱብሽ፣ አንቺ ሸቀጥ ነሽ። ከሸቀጥም ደግሞ በጣም የረከሽ ሸቀጥ። ለሴትነት ክብር የለሽ፣ ለማንነትሽ ክብር የለሽ። ገባሽ? በዚህ ልክ እና እንደ ባለትዳር act አታድርጊ። አብርሽ እኮ ምንሽም አይደለም እኮ በቃ ሴትነትሽን ይጠቀምብሻል ገንዘብ ለማግኘት። ሩታዬ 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 አንለያይም፣ ሩታና እኔ አብረን ነው እንደዚህ የምንሆነው ምናምን አለቀ። እንደዚህ እያለ በአፉም በምላሱም በተግባርም እንደገና ደግሞ በሴትነትሽም ይጠቀምብሻል እንጂ ከዚህ ውጭ አንቺ ምንም አይደለሽም። ምንም ከሴት እንኳ እኩል የምትወዳደር አይነት ሴት አይደለሽም። ሴተኛ አዳሪ እንኳ ማለት ነው ከአንቺ ጋር እኩል አትወዳደርም። ሴተኛ አዳሪ ክብር አላት። ሴተኛ አዳሪነት የምትገባው ቸግሯት እስካልሆነ በስተቀር እንዳንቺ አግኝታ ራሷን የምታራክስ ሴት የለችም በዓለም ላይ ማለት ነው። አንቺ ግን በዛ ልክ ከዚህም በላይ ነሽ። አስበሽዋል። ከሴተኛ አዳሪም በላይ በጣም የረከሽ ሴት ነሽ። አግኝተሽ እንኳን ለሴትነትሽ ክብር የሌለሽ፣ እኩል ከጽጌ ጋር ለመሆን አትሞክሪ። ጽጌ በሴትነቷ አትደራደርም፣ በቤተሰቦቿ አትደራደርም። ማንነቷን ደብቃ አይደለም ሚዲያ ላይ የመጣችው፣ ገባሽ? አንድ ቀንም በማንነቷ ስታፍር ስትሸማቀቅ አይተናት አናውቅም። ይህን ያክል almost ወደ 4 ዓመት እንደዛ ይሆናቸዋል ዳኒና ጽጌ ማለት ነው። ሁለታቸውም ያደጉበትን፣ ቤተሰቦቻቸውን፣ እዚህ ደረጃ የመድረሳቸውን እንዳጠቃላይ ማንኛውም ነገር ግልጽ አድርገው ነው ማለት ከሚያከብራቸው፣ ከሚከተላቸው፣ ከሚወዳቸው ሰው ጋር ተግባብተው በግልጽ ተነጋግረው አውርተው በቃ ያዘነ ይዘን፣ የደገፈ ይደግፍ፣ ያልደገፈ አይደግፍ፣ በቃ ምንም አልመሰላቸውም። አንቺ ግን ሁሉን ነገርሽ ድብቅ አድርገሽ ለማጭበርበር እያጭበረበርሽ፣ በማንነትሽ አፍረሽ ተሸማቀሽ፣ even በሴትነትሽ እንኳ confidence የሌለሽ ሴት ነሽ። በዚህ ልክ አስበሽዋል። ጽጌ ዳኒን ማነው ጽጌ አብርሽን ሳመችው ብለሽ እንዴት እንዴት ነው ሲያደርግሽ የነበረው? እንዴ ይሄ ልጅ እኮ ባልሽ አይደለ። በቃ እንደ ፍቅረኛ እንኳ ቦታ እንኳ የሌለሽ ሴት፣ እንደ ፍቅረኛ እንኳ ቦታ የማይሰጥሽን ወንድ በዚህ ልክ ትቃጠይለታለሽ። ገባሽ? እና በጽጌ ተቃጥለሽ በአብርሽ ተቃጥለሽ ትዘልቀዋለሽ። እኔ psychiatrist ያስፈልግሻል፣ psychiatrist ያስፈልጋቸዋል። በነገራችን ላይ ጽጌ ማለት እንደነገርኳቸው ቤተሰቦቿን የምታከብር፣ በማንነቷ የማትደራደር፣ የማታፍር፣ በቃ የፈለገችውን ስራ ከማንኛውም ከታዋቂም ካለ ማለት ከታዋቂ ስላችሁ ከአርቲስቶችም ከምንም ጋር የፈለገችውን ነገር ሰርታ በ confidence ማለት ነው ዘና ፈታ ብላ ትኖራለች። ስትፈልግ ደግሞ ከእናንተ ጋር መታ ትሰራለች። ተራ YouTuber ወይንም ደግሞ አንድ ጀማሪ YouTuber እናንተ ጋር መጥቶ አንቺንና አብርሽን፣ በተለይ ደግሞ አንቺን አራክሶ ሰርቶ አንድ ሁለት ቀን አልቅሶ ከዛ YouTube ይከፈትለታል፣ እይታ ያገኛል። በማን? በአንቺ ምክንያት ማለት ነው። የአንቺ ሴትነት ተራክሶ፣ የአንቺ ማንነት ረክሶ፣ ገባሽ? ሁልጊዜ ግን አንቺ ይመስለኛል ይሄ አይምሮ የሚባል ነገር አልፈጠረብሽም ሳስበው ማለት ምንም የሚያስብ አይምሮ የለሽም እንጂ ቢኖርሽ ኖሮ ሰው በአንድ ሰው ይነቃ ነበር እኮ። ግን ሜሪም መታ የአንቺ አብርሽ የሚያደርግሽን ነገር እንዲታይሽ ወይንም ደግሞ ግልጽ እንዲሆንልሽ ነው እየነገርኩሽ ያለሁት። ገባሽ? ሁልጊዜ የአንቺን ክብር የአንቺን ሴትነት ዝቅ አድርጎ ማንም መቶ እንዲተውነብሽ፣ ማንም መቶ ዝቅ እንዲያደርግሽ አድርጎ ነው የሚሰራው በአንቺ ላይ። ይህን ያክል የፍቅረኛ እንኳ ያክል ቦታ የለሽም። እንኳን የሚስትነት አብርሽ ዘንድ የፍቅረኛ እንኳ ያክል ቦታ የለሽም። በቃ እንደፈለገው ሴትነቱን ይጠቀማነው ሴትነትሽን ይጠቀምብሻል፣ እንደፈለገ ይሰራብሻል። ማንኛውንም idea አምጥቶ አንቺ ላይ እንዲሰራ ያደርጋል። ገባሽ? ይሄን ያክል ነው አንቺ ምንም እንዳልሆንሽ እንድታውቂው ማለት ነው። ጽጌ ላይ ግን ማንም ማንም አምጪ በመረጃ ከፈለግሽ ማለት ነው። ጽጌ ላይ ማንም አይደለም ተራ ሰው ወይ famous ን ብቻ፣ እንዳጠቃላይ ማንኛውም ሰው በጽጌ ላይ አንድ ቀን ማንም ሰው ምንም ሰርቶባት አያውቅም። Prank ልትደረግ ትችላለች። መልሳ ግን prank ታደርጋቸዋለች። ዳኒ prank ሊያደርጋት ይችላል። መልሳ prank ታደርጓለች። ጓደኞቿ prank ሊያደርጓት ይችላሉ። መልሳ prank ታደርጋቸዋለች። ገባሽ? ለቤተሰቦቿ ትኖራለች። በ confidence እንደነገርኩሽ ወጥታ ትገባለች። እናንተስ በ confidence እኮ ወጥታችሁ አትገቡም። የምር እስኪ አንድ ቀን እስኪ ዘና ፈታ ብላችሁ ታውቃላችሁ? አታውቁም። በቃ አንድነት ፓርክ ምናምን ነው ብትወጡ ማለት ነው። አለቀ። ከማንም ጓደኛ አይደላችሁ። ማንም ሰው ያኔ ጓደኛ የሚባል ነገር የለም። ጓደኛ የሚባል ነገር የለም። በቃ እንደ አንድ YouTuber፣ እንደ ታዋቂ፣ እንደ famous ጓደኛ የሚባል እንኳ ነገር የላችሁም። ጽጌ እኮ እስከ አመት በዓልን እንኳ በትንሹ ብናይ ማለት ነው፣ አሁን ያሳለፋችሁትን አመት በዓል ጽጌ ከጓደኞቿ ጋር ዘና ፈታ ብላ፣ ከቤተሰቦቿ ጋር ዘና ፈታ ብላ ነው ያከበረችው። አንቺ ግን የቁም እስረኛ ማለት ነው። ቤትሽ ቁጭ ብለሽ ከዚሁ ከጅላንፎሽ አህያ እንኳ ከማትስመው ወንድ ጋር ቁጭ ብለሽ ማለት ነው። ገባሽ? የቁም እስረኛ ሆነሽ ነው ያሳለፍሽው እኮ። ቤተሰብ የለ፣ ጓደኛ የለ፣ ውይ ምንም በቃ በእናንተ አቅራቢያ ምንም ሰው የለም። ገባሽ? እና ይህን ያክል ነው ራሳችሁ ሰው እንደሚጸየፋችሁ እንኳ ራሳችሁን አውቃችሁ ለራሱ በዚህ ልክ ራሳችሁ ማግለሉ በነገራችን ላይ አደንቃችኋለሁ። እንዴ ጽጌ ጋ እና ዳኒ ጋ እኩል ኧረ ሲያብራችሁ ይቀራል። ሲያብራችሁ እንዴ ጽጌ እኮ በቃ የፈለገችው ሰው ጋር መገናኘት ትችላለች። ጓደኞች አሏት፣ የምታከብራቸው፣ የምትወዳቸው፣ የሚወዷት። አንቺ ማናለሽ? ማንም የለሽም እኮ ገባሽ? አብርሽ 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 እንደ ፍቅረኛ እንኳ ቦታ የማይሰጥሽ ማለት ነው። እንደገና ደግሞ ቤተሰቦቿ እንዴት አድርጋ ቀጥ አድርጋ እንደምትይዝ፣ በማንነቷ በ confidence ዋ እንዴት ቆማ እንደኖረች፣ በጣም ጠንካራ ጀግና ሴት ናት። እኩል ከጽጌ ጋር መቼም አትሆኝም። በምንም በምንም አትቀራረቡም። በመልክም አንደኛ ናት ጽጌ። አለባበሷ ሊደብር ይችላል እንጂ ማለት ነው። አለባበሷ አብዛኛው የምትለብሰው ልብስ ይደብራል። በመልክ እንኳን ቆንጆ ናት ጽጌ። ድብና አድርጋ ነው የምትበልጥሽ። መቼም ቢሆን አደርሽባትም። መልክ okay የፈጣሪ ስጦታ ነው። እንደው እንኳ እንደ ሴት እንኳ እንደው በሴትነት እንኳ ከሄድን በሴትነት እንኳ አንቺ ከጽጌ ጋር የምትወዳደር ሴት እንኳ አይደለሽም። እውነቱን ስነግርሽ ማለት ነው። ይህን ያክል ነው የአንቺ ማንነት፣ ይህን ያክል ነው። ስለዚህ መጀመሪያ እንደዚህ ማለት በቃ ገንዘብ ደስታን እየሰጠሽ አይደለም፣ እንደምናየው ምንም ለውጥ የለሽም። ሀቢቤት ወደ ራስሽ ተመለሽ፣ ተመለሽ ወደ ራስሽ። ደግሞ አብርሽን ሳመች አሁን እናንተን አህያም አይሰማችሁ አቦ ይሄ ትዘጋላችሁ እኮ ታንግሽግሻላችሁ የምር። እና አሁን እዚህ ጋር ጥፋተኛ እነሱ ናቸው ያበላሿቸው ምናምን፣ ዳኒና ጽጌ ናቸው የሚያበላሿቸው ወይስ እነሱ ናቸው? በነገራችን ላይ ዳኒና ጽጌን አደንዝዛችኋቸዋል። የሆነ ነገር አስነክታችሁ ስለያዛችኋቸው ነው እንጂ ማለት ነው። እነሱ ምንም ነገር ሲሰሩ prank ኡን prank ነው፣ ድራማውን ድራማ ነው ብለው፣ አሁን ግን የሆነ ነገር እናንተ ጋር ከሆኑ በኋላ ነው እንደዛ አይነት ነገር መናገር ያቆሙት። ስለዚህ ያበላሹት አብርሽና ሩታ ናቸው እንጂ ጽጌና ዳኒን ያበላሿቸው ዳኒና ጽጌ አይደሉም። ገባችሁ? ዳኒና ጽጌ አይደሉም አብርሽና ሩታን የሚያበላሹት። ስንት ሰው ነው የሚያበላሹት እነዚህ? እና ማየት ያለባችሁ ያንን ነው። በቃ እውነቱን ተቀበሉ። እውነቱን አምናችሁ ተቀበሉ። እነዚህ በቃ የቁም እስረኞች ማለት ልክ ነፍስ ገል አንድ ሰው ታውቃላችሁ፣ ክፍለ ሀገር ገጠር ምናምን የሆነ ሰው ጋር ተጣልቶ ወይ ደግሞ ተገዳድሎ ምናምን ከዛ በኋላ ይደበቃልና በእርግጥ አሁን ላይ ቀርቷል መሰለኝ እንደዛ አይነት ነገር። እና በእርግጥ እኔ እኛ ሀገር የለም እንደዛ አይነት ነገር። አሁን አሁን ስሰማ ግን አንዳንድ ሀገር እንደዛ አለና በቃ ተደብቆ ሁልጊዜ ቤት እናንተ ከቤት ብትወጡ አብርሽ እና ሩታ ማለት ነው ሩታ ላይ ምራቃቸውን የሚተፋበት ሰው ነው የሚበዛ የሚመስለኝ። ለምን ስታለቅስ ስለምትውል በየቦታው ማለት ነው እንባ ስለሚደርቅ ፊቷ ምናምን ለማጽዳት በቃ ምራቃቸውን የሚተፉባት ነው የሚመስለኝ ሩታ ላይ ማለት ነው። አብርሽን ደግሞ ሁሉም እየተነሳ በጥፊ ቢለው ነው የሚመስለኝ፣ በጥፊ ማለት ነው ወይ በእርግጫ። እና እናንተ ማለት በጣም የወረዳችሁ ሰዎች ናቸው፣ በጣም የረከሳችሁ ማለት ነው። የምር እናንተ ከማንም ጋር ትወዳደሩ፣ ምንም ብታደርጉ ምንም ብትጋጋጡ የምር በቃ ከሰውነት የወጣችሁ እንደ ሰው እንኳን የማትቆጠሩ ሰዎች ብትኖሩ እናንተ ናችሁ። ከእናንተም ብሶ ደግሞ ሰው ንቀታችሁ፣ ከእናንተም ብሶ ደግሞ በሰው ላይ ማፌዛችሁ። ተማሩ መጀመሪያ እስኪ እውቀት ግዙ።